السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى به شهيدا. وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، وأسأله أن يجعل لنا لقاء مباركا. Duraan dursee Rabbii keenya subhaanahu wa ta'aalaa galatoonfanna. الحمد لله رب العالمين الذي جمعنا لهذا اللقاء. በመጀመሪያ ደረጃ ጌታችን አላህን ስብሓነሁ ወተዓላ እናመሰግነዋለን። ይህን የተከበረውን የመግሪብን ሰላትን በጀማዓ እንድንሰግድ ስላገራለን ማለት ነው። ዛሬም አላህ ካለ ትላንትና የጀመርነውን የሐጅ አፈጻጸምን በአላህ ስብሓነሁ ወተዓላ ፈቃድ እንቀጥላለን። ቀኑ እንደምታዩት እየሮጠ ነው። ወደ ሐጅ የተቃረብን ነው። ከዚያ አኳያ እነዚህ አሕካሞችን ቀድሞ ማወቁ፣ መጠየቁ፣ መማሩ፣ ማዳመጡ አስፈላጊ ነው። ትላንትና ያወራነውን የተማርነውን ነገር ክለሳ አደርጋለሁ። ለምን ዛሬ ከምንማረው ጋር እንዲያያዝልን ማለት ነው። ትናንትና ያነሳነው ርዕሶች የሐጅን አፈጻጸምን በተመለከተ መቼ እንደምንጀምር፣ ከሱ በፊት የሐጅ አርካኖች አራት እንደሆኑ አይተን ነበረ። የመጀመሪያው ንየት ድኹል፣ ለበይክ አላሁመ ለበይክ ለበይክ ሐጀተን ብለን ወደ ሐጅ የምንገባበትን ጉዳይን አንስተን ነበረ። ሁለተኛ ነገር ደግሞ አልውቁፉ ቢዓረፋ፣ አረፋ ሜዳ ላይ መቆምን እዛ ቦታ ላይ መገኘትን ከኛ እንደሚጠበቅም አውርተን ነበረ። ሶስተኛው ሰዕዩል ኢፋዳ፣ ጠዋፉል ኢፋዳ የሚባለው ነው። 10ኛው ቀን ተጀምሮ የሚደረገውን ጠዋፍ በተመለከተ እሱንም አይተን ነበረ። አራተኛው ሰዕይ ነው፣ በይነ ሰፋ ወልመርዋ የሚደረገውን እሱንም አብረን ተመልክተን ነበረ ማለት ነው። ከዛ በኋላ በትላንት ያየነው ሌላኛው ርዕስ አዕማል አልሐጅ፣ ከዙልሕጃ 8ኛው ቀን ጀምሮ ከሆቴል ስንነሳ የምናደርገውን ነገር፣ መቼ መነሳት እንዳለብን፣ ከዛ በኋላ ሚና ከገባን በኋላ ሰላት እንዴት መስገድ እንዳለብን አውርተን ነበረ። ሰላት የሚሰገደው እያሳጠርን በየጊዜው ሁለት ሁለት ረክዓ የሚያጥሩ ሁለት ሁለት ረክዓ እየሰገድን፣ መግሪብ ሶስት ረክዓ፣ ፈጅር ሁለት ረክዓ ሰግደን የቀረውን ጊዜ በዚክር ቁርአን በመቅራት ተልቢያን በማለት ማሳለፍ እንዳለብንም አይተናል። ከዛ በኋላ በሚቀጥለው ቀን ይሄ ቀን ስምንተኛው ቀንማ እሁድ ቀን ነው። አሁን የሚመጣው እሁድ ማለት ነው። ስምንተኛው ቀን በዛ መልኩ ከጨረስን ዘጠነኛው ቀን የውሙ ዓረፋ ሰኞ ቀን ማለት ነው። ተነስተን ከሚና ውስጥ አልፈን በሙዝደሊፋ ውስጥ አልፈን ዓረፋ ገብተን እንዴት መስገድ እንዳለብን አውርተናል። ዙሁርና ዓስርን፣ ዓስርን በዙሁር ሰዓት ጊዜ አምጥተነው ሁለት ረክዓ ሁለት ረክዓ እንደምንሰግድ የቀረውን ጊዜ በዱዓ እንደምናሳልፍ አውርተን ነበረ። ከዛ በኋላ ፀሐይ እስክትገባ እዛ ጠብቀን ልክ ፀሐይ ስትገባ ጉዟችንን ወደ ሙዝደሊፋ እንደምናደርግ አውርተን ነበረ ያቆምነው። አላህ ካለ ከዛ በኋላ የሚሰራውን ነገር ዛሬ አብረን የምናየው ይሆናል በአላህ ስብሓነሁ ወተዓላ ፍቃድ ማለት ነው። ሙዝደሊፋ ከገባ መግሪብና ዒሻ ሰላትን ይሰግዳል። አዛን ብሎ ኢቃም ብሎ መግሪብን ሶስት ረክዓ፣ ከዛም ደግሞ በመቀጠል ኢቃም ብሎ ሁለት ረካን ዒሻን ይሰግዳል። ይህን ካደረገ በኋላ ማድረግ ያለበት መተኛት አለበት።
አላህ ስብሓነሁ ወተዓላ ቁርአን ላይ የነገረን ፈኢዛ አፈድቱም ሚን ዐረፋትን ፈዝኩሩላህ ዒንደ አልመሽዐሪል ሐራም ነው ያለው። ከዓረፋ ከመጣችሁ አላህን ስብሓነሁ ወተዓላ አስታውሱ አለ። መሽዐር ሐራም የሚባለው ሙዝደሊፋ ነው። ከዚያ አኳያ በዛኛው ማታ ምን ያደርጋል? መግሪብና ዒሻውን ከሰገደ በኋላ እዛው ይተኛል፣ እዛው ይቆያል፣ እዛው ያድራል። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሩክሳ ያደረጉት የፈቀዱላቸው ለማን ነው ሲባል ለደካማዎች ወይም ደግሞ ደካሞች ይዞ ለሚሆኑ ሰዎች ብቻ ነው። እሱም ደግሞ ሌሊቱ ግማሽ ከሄደ በኋላ ነው ሩክሳ የተደረገላቸው። ከዛ ውጭ ላለ ሰው ደግሞ ሩክሳ አይደረግም። ግዴታ እዛው አድሮ ከነጋ በኋላ ሱቢውን ሰግዶ ከዛ በኋላ የሚንቀሳቀሰው። እዚህ ጋር ከሚሰራው ይሄ ሙዝደሊፋ ማደር من واجبات الحج ነው። እዛ ጋር ከሚሰራው ስህተት ውስጥ ብዙ ሰዎች ላይ የሚታየው መግሪብና ዒሻን ሙዝደሊፋ ከሰገዱ በኋላ ሰዎች ከሚያጠፉት ጥፋት ከሚሳሳቱት ስህተት ውስጥ ድንጋይን ለመሰብሰብ በየተራራው ይሄዳሉ፣ በየጉድጓዱ ይሄዳሉ። ይሄ ደግሞ በጣም ትልቅ የሆነ ስህተት ነው። ለምን ሲባል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዛ አላደረጉም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዛ አላደረጉም። ረሱል ደግሞ ምን ነበር ያሉን? ኹዙ አኒ መናሲከኩም፣ የሐጅ አፈጻጸምን ሐጅ እንዴት እንደሚሰራ ከኔ ያዙ ከኔ ውሰዱ ነው ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ረሱል መግሪብና ዒሻን ሙዝደሊፋ ከሰገዱ በኋላ ተኙ። ሌላኛው ነገር ደግሞ አንተ ያለህበት መካና መካ ዙሪያ ነው። ለድንጋይ እንዳትቸገር፣ ለጠጠር እንዳትቸገር። ለምን? በጣም ብዙ ነው። አታዩም እንዴ? መካ በየቦታው ተራራ ነው ያለው። ከዛም አልፎ ደግሞ የዚህ ሀገር መንግስት አላህ ይጠብቀውና ሁጃጆችን ለማገዝ ብሎ ሙዝደሊፋና ዙሪያው ላይ ትናንሽ ጠጠሮችን ሰብስቦ በከረጢት አድርጎ መንገድ ላይ አስቀምጦልሃል። ምን ያልኩት? እስኪ ጠጠር ድንጋይ ተጨንቆልህ አስቦልህ በከረጢት አድርጎ መንገድ ላይ አስቀምጦልሃል። ያ ከዚህ የበለጠስ እንደዚህ አይነት መልካም ስራ የሚሰራ እንደ ዓለም ወላሂ መንግስት የለም እምላለሁ እኔ በአላህ። እዚህ ስለምኖር አይደለም፣ እነሱ ጋር ስለምማር አይደለም። ላ ወላሂ ሐቂቃው ይሄ ነው። ግን እኛ ጋር ያለው ሚዲያ የነሱን መልካም ነገር ጥሩ ነገር እንዳንሰማ ሸፍኖብናል። ስህተታቸውን ብቻ ነው የሚነግረን። ሰው ሆኖ ማይሳሳት የለም። ሰው ይሳሳታል። ሰው ናቸው እነሱ፣ መላኢካዎች አይደሉም። የእነሱ መልካም ስራዎችን ሙስሊሞችን በማገዝ እስቲ ታስበው፣ ድንጋይ ሰው ይጨነቅልሃል? እንኳን ድንጋይ ለአንተ ለማምጣት አይደለም ዓለም ላይ ያለው መንግስት ራስህ በብር የገዛከውን ድንጋይ ራሱ ከአንተ የሚወስድበት ጊዜ ነው ያለው። ከዚያ እኮ ድንጋይ ለመሰብሰብ እንዳትቸገር፣ ሙዝደሊፋ ከገባ ሰላትክን መግሪብ ኢሻ ስገድ። ከዛ በኋላ ካንተ የሚጠበቀው መተኛት ብቻ ነው ካንተ የሚጠበቀው ማለት። 10ኛው ቀን ማክሰኞ ቀን ሙዝደሊፋ የምናድረው ብለናል። ሙዝደሊፋ ካደርን በኋላ ጠዋት ሱቢ ሲደርስ በመጀመሪያው ጊዜ ሱቢ ሰላታችንን እንሰግዳለን። በጀማዓ አዛን ብለን ኢቃም ብለን ፈጅር ሁለት ረካዓ እንሰግዳለን። ከዛ በኋላ ከኛ የሚጠበቀው ነገር ፀሐይ እስክትወጣ ድረስ አላህን ስብሓነሁ ወተዓላ መለመን አለብን። ይሄ ዱዓ ማድረግ ካለብን በጣም ከሚወደዱ ቦታዎች ውስጥ ይሄ ነው። ሐጅ ላይ እያለን ዱዓ ማድረግ በጣም የሚወደድበት ቦታዎች አሉ። የመጀመሪያው ዓረፋ ላይ ያለን ነው። ሁለተኛው ነገር ደግሞ ሙዝደሊፋ ፈጅር ሰላትን ከሰገደን በኋላ ፀሐይ እስክትወጣ ድረስ ያለው ጊዜ ነው። ሶስተኛው ሰፋ ላይ ነው። አራተኛው መርዋ ላይ ነው። ሌላ ቦታም አለ። የት ላይ? ለምሳሌ ጀመራት አሱግራ ወልኩብራ ላይ።
እነዚህ በጣም ዱዓ መለመን ያለብን ቦታዎች ነው። ከዛ አላህ ስብሓነሁ ወተዓላ የነገረን ስለ ሙዝደሊፋ የነገረን ምን ነበር ያለው? ፈኢዛ አፈድቱም ሚን ዓረፋቲን ፈዝኩሩላህ ዐንደ አልመሽዐሪል ሐራም። ከዓረፋ ወጥታችሁ ሙዝደሊፋን ከገባችሁ መሽዐር ሐራም ከደረሳችሁ አላህን አስታውሱ። ወዝኩሩ ከማ ሀዳኩም ወኢን ኩንቱም ሚን ቀብሊሂ ለሚነ ዳሊን። የበለጠ ደግሞ አላህን አስታውሱ፣ ዘክሩት። አላህ ስብሓነሁ ወተዓላ እናንተ ወደ ትክክለኛው መንገድ ስለመራችሁ፣ አለበለዚያ እናንተ ከጠመሙ ሰዎች የምትሆኑ ነበርና ይላል። የረሱሉን ዓለይሂ ሰላቱ ወሰላምን ሱናቸውን ፈለጋቸው የምንመለከት ከሆነ ሐጅን በተመለከተ ሙዝደሊፋ ላይ ፈጅራቸውን ሰግዶ ፀሐይ ፊታቸውን ወደ ካዕባ አዙሮ እጃቸውን ከፍ አድርጎ አላህን ስብሓነሁ ወተዓላ እየለመኑ ነበር መሽዐር ሐራም ላይ። ረሱል ያኔ የቆሙት ቦታ ዓለይሂ ሰላቱ ወሰላም አሁን መስጊዱ የሙዝደሊፋ መስጊድ ይሰራበት ቦታ ነው። ግን ረሱል ምን አሉ? ወቀፍቱ ሃሁና አሉ፣ ወልሙዝደሊፈቱ ኩሉሃ መውቂፍ አሉ። ግዴታ መስጊዱ ቦታ ላይ ሂድና እዛ ቆይ አንልክም። ረሱል ምን አሉ? እኔ እዚህ ቦታ ቆሜ ዱዓ ያደረግኩት ግን የትም ቦታ ሙዝደሊፋ ክልል ላይ ሆናችሁ አላህ የምትለምኑ ከሆነ ችግር የለውም፣ ያ ሁሉ ቦታ ይሆናል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ታዲያ ዱዓ አድርጎ ከለመነ በኋላ ልክ ፀሐይ ስትወጣ ጉዞን ወደ ጀመራት ይሄዳል። አሁን ሰዓት ነው ድንጋይ የሚሰበስበው። ልክ ሲንቀሳቀስ ለዛ ቀን የሚያስፈልገውን ድንጋይን ይሰበስባል። ለ10ኛው ቀን ዙልሕጃ 10ኛው ቀን ማክሰኞ ቀን የውሙ ነሕር ተብሎ የሚታወቀው ለዛ ቀን የሚያስፈልገን ሰባት ጠጠር ብቻ። ስንት ነው ያልኩት? ሰባ ሰባ ነው ያልኩት ወላ ሰባት? ሰባት ብቻ ነው የሚያስፈልገን። የሚሰበሰበው ድንጋይ ደግሞ ከባቄላ ፍሬ ያነሰ ከሽምብራ ፍሬ ተለቅ ያለ ነው። ግዴታ ትላልቅ ድንጋይ መሸከም ከአንተ አያስፈልግም። አንዳንድ ሰው ጀመራ ሲወረውር እልህ ውስጥ ይገባል። በየአመት ላይ ቪዲዮ ይወጣል። ሽማግሌ መጣና አዑዙ ቢላህ ምናምን ብሎ ሊወረውር ይፈልጋል። ጫማ ይወረውራል፣ ሞባይል ይወረውራል፣ ኮፍያ ይወረውራል። ይህ ሁሉ ጨዋታ አለ። ረሱል ዓለይሂ ሰላቱ ወሰላም ያሉት ሳዕይ በይነ ሰፋ ወልመርዋ የተደረገው፣ ጠዋፍ የተደረገው፣ ረምሉ ጂማር የተደረገው ለኢቃመቲ ዚክሪላህ ነው። የአላህ ዚክርን ለማቆም ነው፣ ለመስራት ነው እንጂ እልህ ስለመግባት አይደለም። ዒባዳ ላይ እስካደረስ ደግሞ መረጋጋት ካንተ ይጠበቃል። ለዛ ቀን የሚያስፈልግን ሰባት ጠጠሮችን ብቻ ነው የምትሰበስበው። ከዛ ጉዞክን ወደ ጀመራት ትሄዳለህ። በዚህ መካከል ተልቢያ ማለትን ማብዛት እንዳታቆሙ። ሐጅ ከጀመራችሁበት ጊዜ ድንጋይ እስክትወረውሩ ድረስ ይህን ተልቢያ ማለት አስፈላጊ ነው። لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك የሚለውን ይህን ተልቢያን ማለትም ማቆም የለብንም። በውስጡ ደግሞ ተውሒድ ስላለው ነው። ለዛ ነው ጃቢር ብን ዓብድላህ ረዲየላሁ ተዓላ ዐንሁ የረሱሉን ዓለይሂ ሰላቱ ወሰላም ሐጅን እየነገረን እሳቸው ወደ ሐጅ የገቡበት በተውሒድ እንደሆነ ይነግረናል። لبى النبي صلى الله عليه وآله وسلم بالتوحيد ይላል። በተውሒድ ቃል ነው ወደ ሐጅ የገባው ይላል። ከዛ ሄዶ ጀመራተን ድንጋይ መወርወሪያ ቦታ ይገባል። ምን ይሰራል? እንመጣበታለን። ታዲያ 10ኛው ቀን ጀመራት እንደገባን ዙልሒጃ 10ኛው ቀን ማክሰኞ ቀን ላይ ነው ያለነው። በዛ ቀን የሚሰራው ስራ ትላልቅ ስራዎች ናቸው። በተለይ አምስት ስራዎች ይሰራሉ። ድንጋይ ይወረወራል፣ ይታረዳል፣ ፀጉር ይላጫል ወይም ደግሞ ይቀነሳል፣ ጠዋፍ ያደርጋል፣ ጠዋፍ አልኢፋዳ፣ ሳዒ ያደርጋል። ይህ አምስት ነገር፣ እነዚህ አምስት ነገር የውሙ ነሐር ውስጥ የሚሰሩ ስራዎች ናቸው።
ሰውየው ከሙዘሊፋ ተነስቶ በጠዋት በሚና ውስጥ አልፎ ጀመራ ድንጋይ መወርወያ ቦታ ላይ ሲደርስ፣ ድንጋይ መወርወያ ቦታ ላይ ድንጋይ መወርወር እንዴት መወርወር እንዳለበት ረሱል ዓለይሂ ሰላቱ ወሰላም አስተምሮናል። እሳቸው ባስተማሩ መልኩ መወርወር አለበት። እነዚህ ቅድም የጠቀስኩት ተርቲቡ እንዴት ነው? በላጩ ድንጋይ ይወረውራል፣ ያርዳል፣ ይላጫል፣ ጠዋፍ ያደርጋል፣ ሳዕ ያደርጋል። ተርቲቡ ይሄ ነው። ነገር ግን ያን ቀን ብቻ፣ ዙልሒጃ 10ኛው ቀን ብቻ እነዚህ አምስቱን ተርቲቦችን ቢያደባልቅ ቢያቀያይር ችግር የለውም። በሐዲስ እንደመጣ የሆኑ ሰዎች ረሱል ሰለላሁ ዐለይሂ ወሰለም መጥተው ምን አለ አንደኛው፣ ፀጉሬን ሳልላጭ እኮ አረድኩኛል፣ ድንጋይ ሳልወረውር ተላጨው አለ። ረሱል ሰለላሁ ዐለይሂ ወሰለም ያን ቀን በዚህ መልኩ የሚጠየቁትን ምን አሉ? افعل ولا حرج። ያን ቀን ብቻ ሌላ ቀን አልተባለም። ይሄ ችግር የለውም አድርጎ አሉ። ተርቲቡ ይሄ ነው። ሰው በተርቲብ የሚሄድ ከሆነ ይሄ ነው። ግን ያን ቀን የሚወረውረው ድንጋይ ሰባት ጠጠር ነው ብያለሁ። ድንጋይ መወርወያ ጀመራት የሚባለው አንደኛ አሁን ደጋግሞ የምንናገረው ነገር የስዑድያን ቦታን ደረጃን ማወቅ አለብን። እችኛው ሀገር ከመሊኩ ጀምሮ ከወልይ አልአህድ ጀምሮ ሻዕቡም ራሱ ሙስሊሞችን ለማገልገል የቆሙ ናቸው። አላያችሁ? መንገድ ላይ ውሃ እያመጡ፣ ቴምር እያመጡ፣ ምግብ እያመጡ፣ አሲር እያመጡ ይሰጧቸዋል አይደል? በነፃ እኮ ነው አይደል? ይሸጡላቸው እንዴ? በነፃ ነው። ዘምዘም በነፃ ይመጣላቸዋል። በሃይላንድ ተዘጋጅቶ ውሃ ይመጣላቸዋል። ዘምዘም እኮ እየተሸጠ እኮ አይደል፣ በነፃ ነው ይመጣ። የዚህኛዋን አገር እኔ ለዛ ነው የምለው ሁሌ ለስዑዲያ መጥፎ አስተሳሰብ ያለው ሰው፣ ጥላቻ ያለው ሰው፣ አሰ ስዑዲያ ስንል እኛ ጥፋት የላትም እያሉ ሰው ናቸው፣ ይሳሳታል፣ ሊሳሳቱ ይችላል። ግን የእሷ መልካም በጣም ብዙ ነው። ተውሂድን ዲንን ከፍ በማድረግ ላይ፣ ዑምራ የሚያደርጉ ሰዎችን በማክበርና በማገልገል ላይ፣ ሐጅ የሚያደርጉ ሰዎችን በማገልገል ላይ እዚህ ሀገር መጥቶ ይሄ መልካም ነገር አይቶ የእሱ መጥፎ ነገር ካልተቀየረ ሰውዬው ችግር አለበት። خادم الحرمين الشريفين الملك سلمان ابن عبد العزيز آل سعود حفظه الله ሁጃጆችን ለመኸደም መጀመሪያ ነው የምቆመው ነው ያለ። ولي العهد الأمين ሙሐመድ ብን ሰልማን አልአሚን ታማኙ አላህ ይጠብቀውና እሱም ሁጃዎችን ለማገልገል እቆማለሁ አለ ፊት ለፊት። ከአያታቸው ከቅድመ አያታቸው ጀምሮ ሁጃጆችን በመኸደም የሚታወቁ ናቸው። ተመልከት፣ ሐረም ላይ ስትሄድ የፖሊስ መዓት ለአንተ የሚያደርግልህ ተንዚሙ፣ ሚና ላይ ታያለ፣ ገና ሙዝደሊፋ ላይ ታያለ፣ ዓረፋ ላይ ሱብሓነላህ። ፀሐይ ውስጥ ቆሞ እሱ ፀሐይ ውስጥ ቆሞ ሁጃዎችን ያገለግላል። ፀሐይ ውስጥ ቆሞ ነው እኮ በቃ ደከመኝ አይልም። የትኛው ወታደር ነው ፀሐይ ውስጥ ቆሞ ኧረ ምን አገባኝ ብሎ ዞር ብሎ ወይ ይተኛል ሄዶ ወይ ነገር ነው የሚያደርገው። የዚህ ሀገርን ጥሩነትን ማንሳት አስፈላጊ ነው፣ ማስታወስ አስፈላጊ ነው። ሌላ ዓላማ ያለው ሰው እቺ ነገርን በጥላቻ ነው የሚያነሳው። አገራችን ላይም ራሱ እንደዚህ የሚያደርጉ ሰዎች የሚገርመው እንደዚህ የስዑዲያን ኮፊያ ልበስ፣ ፀጉሬን ሐጅ ላይ ያለው መሰለኝ እኮ ደግሞ ፀጉሬን እያያችሁ የስዑዲያ መጥፎ ነገር የሚያነሱ ሀገራችን ላይ ያሉ ሰዎች የሚገርመው በአፋቸው መጥፎ ነገር እያነሱ በጀርባ ደግሞ በእሷ ደሞዝ ነው የሚኖሩት። አዎ፣ በየወሩ ከስዑዲ የሚመጣ ደሞዝ የሚኖሩት ሼኮቹ፣ ዶክተሮቹ፣ ኡስታዞቹ ግን ሚዲያ ላይ ወጥቶ ስዑዲያን ይሰድባሉ። ይህ ምን የሚባለው? አንድ ሰው በሚበላው እጅ ራሱ ይነክሳል፣ እጁን ይነክሷል። እነዚህ መልካም ነገር የዋለላቸው ሰዎችን ራሱ አይለዩም ማለት። طيب፣ ወደ ሐጅ ስንመለስ افعل ولا حرج የተባለው ያ ነው። ይህን ያነሳሁት የስዑዲ መንግስት ከሰራው ትልቁ መልካም ነገር ውስጥ የሚጠቀሰው ድንጋይ የሚወረወርበት ጀመራት የሚባለውን ቦታ በብዙ ፎቅ ተሰርቶ በጣም ትልቅ ሶስት አራት ፎቅ አለ። በየትኛውም ሄደህ ከወረወርክ ቦታ ላይ ነው የወረወርከው። ተጋፋው የሚባል ነገር የለም። እነሱ ባስቀመጡ መንገድ ብቻ ሄድ እንጂ ያለምንም ግፊያ በሰላም ድንጋይ ወርውረህ ትመለሳለህ። ያን ቀን ጀመራት የሚባለው ቦታ ሶስት ድንጋይ መወርወያ ነው ያለው። አንደኛው ሱግራ ትንሹ ይባላል። ሁለተኛው ውስጣ መካከለኛው ይባላል። ሶስተኛው ኩብራ ትልቁ ይባላል። ለመካ ቅርብ ያለው ቦታ። የ10ኛው ቀን ማክሰኞ ቀን የውመ ነሐር ልክ እንደገባክ መጀመሪያ የምታገኘው ትንሹ ድንጋይ መወርወያ ነው። እዛ ቦታ ላይ ምንም አታደርግም፣ ዝም ብለህ ታልፈዋለህ ታልፈዋለህ። ከዛ ለምን አስር ፖሊስ ራሱ አይፈቅድልም፣ ፖሊስ ይከለክላል። እያስታወሰህ እኮ ነው። ከዛ መካከለኛው ጋር ትመጣለህ፣ ምንም አታደርግም፣ ታልፈዋለህ። ትልቁ ጋር ትመጣለህ፣ አልዓቀባ የሚባለው ኩብራ የሚባለው እሱ ጋር ትመጣና ቅድም ከፈጅር በኋላ ከሙዝደሊፋ ስንንቀሳቀስ የሰበሰብነውን ጠጠር ስንት ነበር የሰበሰብነው? 70 70 ከኋላ ስንት ነው የሰበሰብነው? ሰባት ጠጠር ነው። ሰባት። ያን ጠጠርን እያለያየክ ጉድጓዱ ቦታ ላይ ተጠግተህ መወርወር አለብህ። አንዳንድ ሰው ጉድጓዱ እዛ ጋር ነው፣ እሱ ከዚህ ጋር ይወረውራል። ስህተት ነው። ለምን ታውቃለህ? መወረወረው ድንጋይ ግዴታ ጉድጓድ ውስጥ መግባት አለበት። አንድ። ሁለተኛ ከሩቁ ድንጋይ ወርውረክ አንድ ሐጅን ምትመታ ከሆነ ወንጀለኛ ነህ። ሐጅክን እያበላሸክ ነው። ለምን አላህ ምን ያለው? ولا رفث ولا فسوق ولا جدال في الحج። ፍሱቅ የሚባለው ወንጀል መስራት ነው። ከዛው ሰዎች መበደል ነው። ድንጋይ ከሩቁ ወርውረ አንድ ሐጅ አይኑን የምታጠፋ ከሆነ፣ ጆሮ የምትመታ ከሆነ፣ ደንግጦ ምን አይነት ሰው ብሎ ዱዓ ቢያደርግብህ ተቀባይነት አለ። ጥንቃቄ እናድርግ። ጠጋ ብለን ሳትጋፋ፣ ሰው በሚበዛበት ቦታ ሳይሆን በማይበዛበት ጠጋ ብለህ ከደረስክ በኋላ እያለያየህ አላሁ አክበር አላሁ አክበር ሰባት ጠጠሮችን እያለያየ አንድ ላይ። አንዳንዱ ሲወረውር ተዳሉ ሸይጣን የሚመታ ይመስለዋል። አመቱ ሙሉ 60 ዓመት 40 ዓመት ከእሱ ጋር እየኖረ ምንም ያልመሰለው የእሱ ጓደኛ ሸይጣንን ዝም ብሎ አሁን እዚህ ጋር የሚገለው ይመስለዋል። ላ የአንተ ጠላት በዚህ በቀላሉ ይሞት መሰለህ እንዴ? ቃል ገብቷል እኮ አንተን ለማጥመድ ብሎ ቆርጦ ተነስቷል። በዛ መልኩ ድንጋዩን ይወረውራል። ከወረወረ በኋላ የሚያደርገው ወጥቶ ያርዳል፣ ወይም ደግሞ እሱ ወክሎ እነሱ ያርዱለታል፣ ወይም ደግሞ ከጾመ ያ ቦታ ዘግቷል፣ ሄዶ ፀጉሩን ይላጫል፣ ወይም ደግሞ ይቆርጣል። ፀጉሩን መላጨት ነው ያለበት እኩል። ረሱል ዓለይሂ ሰላቱ ወሰላም ፀጉራቸውን ለሚላጩ ሰዎች ዱዓ አደረጉለት። አላሁመ አርሐም አልሙሐልቂን ያሏቸው። ፀጉራቸውን ለሚላጩ ሰዎች ያ ረብ እዘንላቸዋል። ሶስት ደጋግሞ መጨረሻ ላይ ወልሙቀስሪን አሉ፣ ለሚቀንሱ አሉ። ከዚያ አኳያ በላጩ ለወንድ ነው ማወራው። በላጩ ለወንድ ፀጉሩን መላጨቱ ነው። አማ ሴት እህቶቻችን እናቶቻችን የሚያደርጉት ፀጉራቸውን ይቀንሳሉ። እንዴት? ፀጉራቸውን ይሰበስቡና አንድ ላይ ጫፍ ላይ የጥፍርን ያክልን የምታክል ትንሽ ጫፉን ብቻ ይቆርጣል። ግዴታ ሁሉም ፀጉር ጋር መዳረስ አለበት አይባልም። አንዳንድ ሰው ፀጉሩ እኩል እስኪሆን ጠብቆ እኩል ይቆርጣል። ስህተት ነው። የተፈለገው ዒባዳ ነው። ፀጉሯን ትሰበስባለች። ያላትን ፀጉር ሰብስባ አንድ ላይ ይዛ ጫፍ ላይ የጥፍርን ያክል የሚያክል ጫፉን ትቆርጣ፣ አለቀ በቃ። በዚህ መልኩ ተሐውል አደረገች ማለት ነው። ሰውየው ድንጋይ ወርውሮ ፀጉሩን ተላጭቶ ካረደ ተሐሉል አስገር ወይም ደግሞ ሰጊር አድርጓል። አይ በሐጅ ምክንያት የተከለከለው ነገር ሁሉ ይፈቀድለታል። ለምሳሌ ሽቶ ተከልክሎ ነበረ፣ ሽቶ መቀባት ይችላል። ጥፍሩ መቆረጥ ተከልክሎ ነበረ፣ ይፈቀድለታል።
ኮፍያ መልበስ ተከልክሎ ነበር፣ ይለብሳል። ጥምጣም መልበስ፣ ሱሪ መልበስ፣ የሰፋ ልብሶችን መልበስ ሁሉ ይፈቀድለታል። ኢላ አልጂማዕ ከሚስቱ ጋር መተኛ ግን አይፈቀድለትም። እስከ መቼ? ጠዋፈል ኢፋዳን ሄዶ እስኪያደርግ ድረስ። ያን ቀን ከቻለ ያኑ ቀን ሄዶ ጠዋፈል ኢፋዳን ያደርጋል። ካዕባ ላይ ሰባት ጊዜ ይዞራል። ከዛ ሁለት ረካ ይሰግዳል። ከዛ በኋላ ሳዕይ ያደርጋል። በይነ ሰፋ ወልመርዋ መካከል ሰባት ይመላለሳል። ይህን ካደረገ ለዛ ቀን የሚሰሩ ስራዎችን ሁሉ ጨርሷል። ሙሉ በሙሉ ተሐሉል አድርጓል ማለት። ካልቻለ፣ ሐረም መጥቶ ጠዋፍ ማድረግን ካልቻለ ግን ምን ያደርጋል ሲባል ወደ ሚና ይመለስና በሚቀጥለው ቀን ቢያደርግ፣ በሚቀጥለው በ13 ቢያደርግ ችግር የለውም። ወይም ደግሞ አይ እኔ አንዴ የሐጅ ስራዎችን ሙሉ በሙሉ ሰርቼ ጨርሼ ወደ መካ ከገባ በኋላ ወደዚህ ሆቴል ከተመለስኩኝ በኋላ ጠዋፈል ኢፋዳን አደርጋለሁ ካለ ችግር የለውም። ግን ተሐሉል አክበር ስላላደረገ ጥንቃቄ ማድረግ አለበት። ወደዛ ነገር የሚወስደውን ነገር በማውራትም በማሰብም በመገናኘትም መከልከል አለበት ማለት ነው። ጠይብ፣ ሌላኛው ነገር የሚሰራው ስለ ስምንተኛው ቀን አውርተናል። ዘጠነኛው ቀን አውርተናል። 10ኛው ቀን አውርተናል። አሁን የሚወራው ቀን አያመ ተሽሪቅ የሚባል ቀን ነው። ዙልሒጃ 11፣ 12፣ 13። በእነዚህ ቀናት የሚሰራው ስራዎች አሁን ምጠቅሰው ነው። ያምሮ ሲባል ድንጋይ መወርወር የሚጀመረው ባዕደ ዘዋል ነው። አይ ዙሁር ሰላት ከደረሰ በኋላ ነው። ፀሐይ ወጣ ዘንበል ካለች በኋላ ነው እንጂ ጠዋት ድንጋይ አይወረወርም። 11ኛው፣ 12ኛው፣ 13ኛው ቀን አያመ ተሽሪቅ የሚባለው በምንም ምክንያት በል ዑለማዎች ጠዋት የወረወረውን ሰው ደግመህ ወርውር ነው የሚሉት። በተለይ አሁን የዚህ ሀገር መንግስት ትላልቅ ስራ ከሰራው የሚቆጠረው በጣም ብዙ ነው። ድንጋይ መወርወሪያን ቦታ ወደ አራት ፎቅ አድርጎ ነው የሰራው። ከዙ በኋላ ፀሐይን ከፈራ ከዓስር በኋላ መሄድ ትችላለህ። ከፈለግ ከመግሪብ በኋላ፣ ከፈለግ ከዒሻ በኋላ ትችላለህ። ፀሐይ ጊዜው በጣም ሰፊ ነው። ግን ቀብለ ዘዋል መወርወር የለብክም። አይ ሂዱ ተብሏል፣ መንግስት እንዲህ ብሏል። ላ፣ የስዑዲ መንግስት መቼም አያዝም በእንደዚህ አይነት ነገር። በተለይ አሁን ሁኔታው በተሰራበትና በተመቻቸበት ሁኔታ ላይ የሚወረወረው መቼ ነው ያልኩት? ከዙሁር በኋላ ባዕደ ዘዋል ብቻ ነው። ለዛ ቀን ለመጀመሪያው ለ11ኛው ቀን የሚያስፈልግ የድንጋይ ብዛት 21 ነው። 20 ስንት? 21። 10ኛው ቀን ድንጋይ የወረወርንበት ሁኔታ ጀምረቱል ዐቀባ ላይ ብቻ ነበር የወረወር። መቼ? 10ኛው ቀን። ግን 11፣ 12፣ 13 የሚወረወረው ሁሉ ሙስሊም ወረወር። መጀመሪያ ስትገባ የምታገኘው ትንሹ ድንጋይ መወርወያ ቦታ የሚባለው እዛ ቦታ ላይ ስትደርስ ሰባት ጠጠሮችን አለያይተህ፣ ስንት ጠጠር ነው ያልኩት? ሰባት ጠጠሮችን አለያይተህ ወደ ጉድጓዱ መወርወያ ጠጋ ብለህ ቀስ ብለህ አላሁ አክበር እያልክ እያንዳንዱን ትወረውራለህ። ከሩቁ እንዳትወረውር፣ ሰዎች እንዳትጎዳ። ይህን ካደረግክ በኋላ ከመንገድ ዞር ትልና ፊትህን ወደ ቂብላ አዙረህ አላህን ስብሓነሁ ወተዓላ ትለምናለህ። ዱዓ ማድረግ የሚወደድበት ሐጅ ላይ አንደኛው ቦታ ይሄ ነው። ቀደም ጠዋፍ ላይ ብያቸዋለሁ፣ ሰዒ ላይ ብያቸዋለሁ፣ መርዋ ላይ ብያለሁ፣ ሰፋ ላይ ብያለሁ፣ ከዛስ አረፋ ላይ ብያለሁ፣ ከዛስ ሙዘሊፋ ከፈጅር በኋላ ብያለሁ። ይህኛው ቦታ ይሄ ቦታ ነው። የትኛው? ጀመረቱ ሱጉራ ድንጋይ መወርወያ ትንሹ ቦታ ላይ ድንጋይ ከወረወርክ በኋላ የምታደርገው ዱዓ ነው። ከዛ መካከለኛው ጋር ትመጣለህ። ውስጣ እዛ ጋር ሰባት ጠጠሮችን አለያይተህ በእያንዳንዱ አላሁ አክበር እያልክ ትወረውራለህ። ከዛ በኋላስ አሁንም ዞር ብለህ ዱዓ ታደርጋለህ። ፊትህን ወደ ቂብላ አዙረህ እጅህን ከፍ አድርገህ ማለት ነው።
ይሄም ዱዓ ማድረግ የሚወደድበት ቦታ። ከዛ በኋላ ትልቁ ቦታ ትመጣለህ፣ ድንጋይን ትወረውራለህ፣ ሰባት ጠጠሮችን ግን እዛ ቦታ ላይ ዱዓ አታደርግም። ለምን? ረሱል አላደረጉማ። ረሱል ደግሞ ምንድን ነው ያሉት? خذوا عني مناسككم፣ የሐጅ አፈጻጸም ከኔ ያዙ ውሰዱ ነው ያሉት። እነሱ ዱዓ እዛ ጋር አላደረጉም፣ በዛ ነው የወጡት። ይህን ካደረግክ በኋላ 10ኛው ቀን ጠዋፍ አልኢፋዳ ካላደረክ፣ ሰዒ ካላደረክ ሄደህ ወደ ሐረም ጠዋፍ ታደርጋለህ፣ ሁለት ረካ ትሰግዳለህ፣ ከዛ ሰዒ ታደርጋለህ። ግን ካደረክስ ትሄድና ወደ ሚና ትቆያለህ። 11ኛው ቀን የሚሰራው፣ 12ኛው ቀን የሚሰራው፣ 13ኛው ቀን የሚሰራው ስራ አንድ አይነት። ግን የቸኮለ ሰው 12ኛው ቀንን ከወረወረ በኋላ ፀሐይ ሳትገባ ከሚና ክልል መውጣት አለበት። አላህ ስብሓነሁ ወተዓላ ቁርአን ላይ የነገረን فمن تعجل في يومين فلا إثم عليه ومن تأخر فلا إثم عليه لمن اتقى ነው ያለው። አይ አንድ ሰው ሁለት ቀንም ብቻ ሚናን አድሬ ወርውዬ እሄዳለሁ የሚል ሰው ይሄ ምንም ወንጀል የለበትም። 13ኛ ቀን ግን ጠብቆ መወርወሩ ደግሞ ይህም ካደረግ ምንም የለበትም። በላጩ ደግሞ ይሄ ነው። አያመ ማዕዱዳ የተባሉ እነዚህ ቀናቶች ናቸው። በዚህ መልኩ እነዚህን ያደርጋል ማለት አዛ እንበልና የቀረውን ደግሞ በኋላ እናየዋለን። እዚህ ጋር ስለ ሐጅ አፈጻጸም በተመለከተ ስምንተኛው ቀን፣ ዘጠነኛው ቀን፣ 10ኛው ቀን፣ 11፣ 12 የሚሰራው ሁሉንም አውርተናል። የሐጅ አፈጻጸምን በምንችለው አቅም አብራርተናል። ሐጅን ደግሞ በትክክል የሚሰሩ ሰዎች አላህ ያድርገን። ሐጅን በትክክል የሚያደርጉ ሰዎች አላህ ያድርገን። ሐጃችንም አላህ ይቀበለን። ሐጃችንም አላህ ይቀበለን። ሐጅን በሰላም የሚደርሱ ሰዎች አላህ ይበለን። በሰላም ደርሶ በሰላም ሰርቶ በሰላም የሚጨርሱ ሰዎች አላህ ያድርገን። በሰላም ደርሶ በሰላም ሰርቶ በሰላም የሚጨርሱ ሰዎች አላህ ያድርገን። በሰላም ጨርሶ በሰላም ሐጃቸውን አላህ ከሚቀበለ ሰዎች አላህ ያድርገን። ያ ጀማዓ፣ ይህን ሐጅን በዚህ መልኩ ካወራን የሚቀረን አንድ ጠዋፈል ወዳ የሚባል ነገር አለ። መሰነባበቻ ጠዋፍ። መሰነባበቻ ጠዋፍ ደግሞ የሚደረገው ሰውየው ወደ አገሩ ሊሄድ ሲል ከመካ ከመውጣቱ በፊት የሚያደርገው ጠዋፍ ነው። ይሄ ጠዋፍ አልወዳ መሰነባበቻ ጠዋፍ ይባላል። ይሄ ጠዋፍ ሰን ሳዕይ የለውም። Yeroo waa reef waa'ee xawaafa isinii himu xawaafa alwadaa sa'ii hin qabu. Bayna Safa wal Marwaa deemi siin jedhamu xawaafa qofa Kaabaa gubbaa yeroo torba naannoftee rakaa lama qofa salaatudha. Ammallee dirqama yeroo xawaafa alwadaa gootu uffata ihraam uffadhu hin jedhamu. Uffatuma feeteen xawaafa godhuun sii fayyamama. طيب، ይሄ መሰነባበቻ ጠዋፍ የአላህ መልእክተኛ ዓለይሂ ሰላም በብዙ ሐዲሳቸው ነግሮናል። ሐዲስ ኢብኑ ዓባስ ላይ የአላህ መልእክተኛ ዓለይሂ ሰላም ምን አሉ? ኢብኑ ዓባስ ሲነግር أمر الناس أن يكون آخر عهدهم بالبيت إلا أنه خفف عن الحائض ያሉ። ታዟል። ሰዎች ያዛቸው ረሱል ናቸው ዓለይሂ ሰላቱ ወሰላም። የሰዎች የመጨረሻው ስራቸው በሐጅ ላይ ጠዋፍ እንዲሆን፣ ነገር ግን ተግራርቷል፣ ተፈቅዷል። ወር አበባ ላይ ያሉ ሴቶች ጠዋፈል ኢፋዳ ማድረግ አለባቸው። ግን ጠዋፈል ወዳ መሰነባበቻ ጠዋፍን ወር አበባ ላይ ያለች ከወር አበባ ካልጠራች ጉዞዋ ከደረሰ ጠዋፈል ወዳ ሳታደርግ ወደ አገሯ መሄድ ይፈቀድላታል። ረሱል ሰለላሁ ዐለይሂ ወሰለም ፈቅዷል። ግን ከዛ ውጭ ያሉ ሰዎች ጠዋፈል ወዳ ማድረግን በእነሱ ላይ ምንድን ነው من واجبات الحج ውስጥ የሚገባ ግዴታ ነው። በሌላ ሐዲስ፣ ሐዲስ ኢብን ዓባስ ላይ እንደመጣው ረሱል ሰለላሁ ዐለይሂ ወሰለም ሰዎች ይሄዱ ነበር። كان الناس ينصرفون في كل وجه فقال رسول الله صلى الله عليه وآله وسلم لا ينفرن أحد حتى يكون آخر عهده بالبيت ያሉ። ሰዎች መጓዝን መሄድን ሲጀምሩ በተለያየ አቅጣጫ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የእናንተ ስራ መጨረሻው ጠዋፍ ይሁን፣ ጠዋፍ ሳያደርግ እንዳይወጣ። ኢዘን መጨረሻ ላይ የሚደረገው ምንድነው? ጠዋፈል ወዳ የሚባለው ልክ ልትሄድ ስትል ቅድም እንዳልኩት ወር አበባ ላይ ያለች ሴት ጠዋፈል ኢፋዳን ካደረገች ጠዋፈል ወዳ ሳታደርግ መውጣት ትችላለች። ሰፊያ ረዲየላሁ ተዓላ ዐንሃ እሷ ሐጅን አድርጋ ከጨረሰች በኋላ ጠዋፈል ወዳ ከማድረጓ በፊት ሴቶች ላይ የሚመጣው ጉዳይ ወር አበባ መጣባት። እናታችን አይሻ ወር አበባ የመጣባት ከዙልሑለይፋ ነይታ ከረሱል ዓለይሂ ሰላቱ ወሰላም ጋር መታ መካ ከገባች በኋላ ዑምራ ከመጀመሯ በፊት ወር አበባ መጣባት። በዛ መልኩ ዑምራ አላደረገችም። በዛው ኢሕራም ቆይታ ወደ ሐጅ ሄዳ ከሐጅ በኋላ አንድ ላይ ነበር ያደረገችው። እናታችን ሰፊያ ደግሞ ረዲየላሁ ተዓላ ዐንሃ እሷ ወር አበባ የመጣባት ከጠዋፈል ኢፋዳ በኋላ ሐጅ ስራ ጨርሳ ጠዋፈል ወዳ ሳታደርግ ወር አበባ መጣባት። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ሊሄዱ ሲሉ ምን አሉ? እኒህ ሲሉ ሰፊያ ወር አበባ እኮ መጣባት ብሎ ነገሯቸው ለረሱል ዓለይሂ ሰላቱ ወሰላም። አሓቢሰቱና ሂየ አሉ። ታዲያ እሷ ልትይዘን ነው እንዴ? ለምን ጠዋፈል ኢፋዳ ካላደረገ መንቀሳቀስ ስለማትችል። በዚህን ጊዜ ነገሯቸው። ምን አሉ? አይ እሷ እኮ ጠዋፈል ኢፋዳ አድርጋለች፣ ወዳ ነው የቀረው ሲሉ ኢዘን እኽሩጁ አሉ። በቃ ኸላስ እንውጣ እንሂድ አሉ። ይህን ጠዋፈል ወዳ የሚደረገው መጨረሻ ላይ ነው። ጠዋፈል ወዳ ለማድረግ ግዴታ ኢሕራም ልብስህን ልበስ አትባልም። መልበስም አያስፈልግም። አስብ በ normal ልብስ ነው ሄደ ጠዋፍ የምታደርገው። ጠዋፍ ስታደርግ ደግሞ ሳዕይ የለውም። ካዕባ ላይ ብቻ ሰባቴ እንዞራለን፣ ሁለት ረክዓ እንሰግዳለን። በቃ ይህ ብቻ ነው የሚደረገው። አንዳንድ ሰዎች ቢድዓን ይሰራሉ። አስለን ቢድዓ መስራት የለመደ ሰው ሁሉም ቦታ ቢድዓ ነው የሚሰራው። ከሚሰራው ቢድዓ ስህተት ውስጥ የሚገባው ጠዋፍ ካደረጉ በኋላ አንዳንድ ሰዎች ከሐረም ሲወጡ ወደ ኋላ ነው የሚወጡት፣ እንደዚህ ማለት ነው። ያኒ ካዕባን እንዲህ እያዩ ወደ ኋላ መሄድን ይፈልጋሉ። ይሄ ደግሞ ቢድዓ ነው፣ ስህተት ነው። ረሱል ሰለላሁ ዐለይሂ ወሰለም አለ ከረሱል የበለጠ ካዕባ እናከብራለን እኛ? ከረሱል ሰለላሁ ዐለይሂ ወሰለም የበለጠ ለካዕባ ክብር እንሰጣለን እኛ? አበደን ላ ወላህ። ግን ረሱል ሰለላሁ ጠዋፍ ያደረጉ ወጡ። Normal እንደሚሄድ ወጡና ሄዱ ነው። የሆነ ሼኻችን አላህ ይጠብቀውና የሆነ ሰው በዛ መልኩ ሲወጣ ተመለከቱትና አላህን ፍራ፣ ይሄ ከረሱል አልመጣም፣ ሌላ ጊዜ እንደወጣ ውጣ ሲሉት ይህ ከዚህ አልሰማም አለ። እሺ ወደ ዞር ካለ በኋላ ሰውዬው ትንሽ ከሄደ በኋላ ወደ ኋላ ተገለበጠና ወደቀ። የት አባቱ አሁን እንዲህ የረሱል ሐዲስን ያልተቀበለ ሰው መጨረሻው ምንድነው? እንደዚህ መገልበጥ ነው። ከዚያ አኳያ ጠዋፈል ወዳን ካደረግን በኋላ normal እንደገባ ነው በ normal እንወጣለን። ይሄ እስካሁን ያወራነው ሐጅ ላይ የሚሰሩ ስራዎችን አዕማል ሐጅ ከስምንተኛው ቀን ጀምሮ እስከ መጨረሻው 12ም ጨርሰን በር ስንሰነባበት የምናደርገውን ስራ ነው ያደረግነው። አላህ ስብሓነሁ ወተዓላ ሐጃችን አላህ ይቀበለን፣ ዑምራችንም አላህ ይቀበለን። ሐጅን በሰላም የሚሄዱ ሰዎች አላህ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. هذا بالله التوفيق، والسلام عليكم ورحمة الله وبركاته.